ክቡራትና ክቡራን፣ አዱኛው ወርቁ ነኝ። ጤና ይስጥልኝ። ከ3 ቀን በፊት በሎስ አንጀለስ ከተማ፣ እሁድ ቀን ማለት ነው፣ ከብዙ ሺህ ኢትዮጵያውያን ወገኖቼ ጋር በእልልታ፣ በሆታ፣ በደስታ ቀኑን አሳልፌ ነው የመጣሁት። አይ ደስታ ጥቂቱ ይላል ያገሬ ሰው። ይህን ቀን ስመኘው፣ ስጸልይበት፣ ስጮህለት የኖርኩት ቀን ነው። ብዙ ሰዎች እንኳን ደስ ያለህ ይሉኛል። እንኳን አብሮ ደስ አለን እላለሁ። የሁላችን ነውና ደስታው። እንኳን ደስ ያለህ የሚሉኝ ለብዙ ዓመታት ስለ ጮህኩ ይመስለኛል። ከ40 ዓመት በላይ ነው የጮህኩት። ለኢትዮጵያ ትንሣኤ፣ ለሕዝቧ ደህንነት፣ ለዲሞክራሲ፣ ለነጻነት፣ ለፍትህ፣ ለእኩልነት፣ ለፍቅር፣ ለይቅርታ፣ ጠቅላይ ሚኒስትሩ እንደሚሉት ለመደመር፣ አንድ ለመሆን ብዙ ጸልያለሁ፣ ብዙ ጮህያለሁ እና ደስ ብሎኛል። እናንተም ደስ ይበላችሁ። እንኳን አብሮ ደስ ያለን። እሁድ ወደ ስብሰባው ሂጄ ሳለ በክብር እንግድነት ነበረ የተጋበዝኩት የተቀመጥኩትም። ግጥም ታቀርባለህ ተብዬ ተራዬን ስጠብቅ መጨረሻ ላይ ጊዜ የለም ተብሎ ቅንብሩ ተጠናቀቀ። ምን ችግር አለው? እድሜ ለዩቲዩብ እና ለፌስቡክ እንጂ ለወዳጆቼ በዚያ አቀርበው የለም ወይ ብዬ አሁን ዛሬ ለእናንተ ላካፍላችሁ ነው ወደዚህ ብቅ ያልኩት። የግጥሜ አርዕስት እልል በይ አገሬ ይላል። እልል በይ አገሬ። ዛሬ እልል ያልተባለ መቼ ይባላል? በክልል አጉረው እንደ ከብት መንጋ፣ እፍን ድፍን አርገው አጋልጠው ላደጋ፣ ሲሻቸው በዱላ ሲሻቸው ባለንጋ፣ ሲቆርጡን ሲመትሩን እንደ ጥሬ ስጋ፣ ድፍረት ከኛ ሸሽቶ ወኔያችን በርግጋ፣ እውነት ሳንናገር እውነት ሳናወጋ፣ ከነፍስ ከስጋችን ካንዱ ሳንጠጋ፣ ስንት ዓመት አለፈ ጨለማው ሳይነጋ። ከሀገር ከወገን ከሰው ተለይተን፣ ውቅያኖስ ተሻግረን በየትም ተዘርተን፣ መርዶ ስንረዳ ብቻችን አንብተን፣ ማረን ተማለደን ቋጠሮውን ፍታ እያልን ስንማጸን ስንጮህ ጧት ማታ፣ ጸሎታችን ሰማን አይጨክንም ጌታ። ከተጋረጠብን ውስብስብ አደጋ ፈልቅቆ የሚያወጣን ከጅቦች ምንጋጋ መሪ ስጠን እያልን ስንጮህ ጧት ማታ፣ ጸሎታችን ሰማን ጭንቅ አቅላዩ ጌታ። ምንም ሳናስበው ምንም ሳንጠረጥር አብይን አመጣ ከነለማ ሰፈር። እንዲህ ያለ ትንግርት እንዲህ ያለ ታምር ማን ይመጣል ብሎ ማን አስቦ ነበር? እንደ ስሙ ትልቅ እንደ ስሙ አንጋፋ፣ ባንቺ ተለክቶ ላንቺ የተሰፋ፣ ላንቺ ዘብ የቆመ መጥቶልሻ፣ ላንቺ ዘብ የቆመ መሪ አገኘሽ ዛሬ። እልል በይ ኢትዮጵያ፣ እልል በይ አገሬ። ስልጣን አለኝ ብሎ ሕዝብ ያላሸበረ፣ ማን አለብኝ ብሎ በግፍ ያላሰረ፣ ወገን እንደ ጠላት ገድሎ ያልቀበረ፣ ውቅያኖስ አሻግሮ ሰው ያላባረረ፣ ሰውን በስብዕናው ብቻ ያከበረ የአብይ አይነት ሰው ነው ሲናፍቀን የኖረ። እውነትም አብይ ነው የሀገር አለኝታ፣ ጆሮውን የሰጠ ለሕዝብ አቤቱታ፣ የተስፋ የፍቅር የለውጥ ሐዋርያ መጥቶልሻል አብይ፣ እልል በይ ኢትዮጵያ። በመቻቻልና በይቅርታ መንፈስ ሲጎርፍ የኖረውን እንባሽን የሚያብስ፣ ጠብና ጥላቻን በፍቅር የሚያፈርስ፣ ታሪክሽን የሚያከብር ታሪክሽን የሚያድስ፣ በለስላሳ አንደበት ልብ የሚያረሰርስ እውነተኛ መሪ መጥቶልሻል ዛሬ። እልል በይ ኢትዮጵያ፣ እልል በይ አገሬ። አንደበተ መልካም አንደበተ ርቱዕ መንፈስ የሚያረካ ጨዋነት ትዕግስቱ ስንቱ ተዘርዝሮ ኧረ ስንቱ ስንቱ። የተመኙት ሲገኝ ያሰቡት ሲሳካ ይሄ ደስታ ማለት እንደዚህ ነው ለካ። ደስ ብሎን አያውቅም እንዲህ እንደ ዛሬ። እልል በይ ኢትዮጵያ፣ እልል በይ አገሬ። የወገኑን ችግር ብሶቱን አዋቂ፣ ከወገን ጋር አልቃሽ ከወገን ጋር ሳቂ፣ ቀን የጣለውና ሆድ የባሰው ሲያለቅስ እንባ በእጁ የሚጠርግ እንባ በእጁ የሚያብስ፣ ሌሎች ደም ሲያፈሱ እሱ ደም የሚሰጥ፣ ሁሉን በኩል የሚያይ የማያበላልጥ፣ የሰላም የፍቅር የእርቅ ፍትህ አውራሪ፣ ለፍትህ የቆመ እውነት ተናጋሪ፣ ወዳጅ ጠላት ሳይለይ ሁሉንም ደማሪ፣ ኢትዮጵያዊነትን አቀንቃኝ ዘማሪ፣ የትም አይገኝም እንዲህ ያለ መሪ። እንደዚህ ነው ብዬ እንደዚያ ነው ብዬ ስንቱን ልዘርዝረው ስለዚህ ሰውዬ። አብይ ኩሩ ነው ለምን ትላላችሁ? የሕዝብ ልብ ሰርቆ ሲበላ እያያችሁ። ገና በልጅነት በ7 ዓመቱ ትንቢት ተናገረች ያቺ ደግ እናቱ፣ ያቺ ጀግና እናቱ። ይኸው ተፈጸመ ደረሰ ትንቢቱ፣ ከሰው በላይ ሆነ በእውቀት በሹመቱ። የድካሟን ፍሬ ሞገስና ግርማ ምነው ቀና ብላ ባየችው ማማ። ይህ ቆፍጣና ልጇ የሚሰራው ሥራ እንኳን ቤተሰቡን እኛንም አኮራ። አገር ቤት ውጭ አገር በየቦታው ዞሮ ፍርጥርጥ አድርጎ እውነቱን ተናግሮ ለማንና ገዱን ደመቀን ጨምሮ የኛ ኬኛ እያለ ሁሉን አስተባብሮ እኛንም ደመረን እሱ ተደምሮ። ፊቱን ዙሮ ሳያይ ማንንም ሳይፈራ እንደ ልቡ እንዲጽፍ ተዝናንቶ እንዲያወራ እንዳይጠራጠር እንዳይፈራራ በጋራ ቤታችን በኢትዮጵያ ጣራ ስላሰባሰብከን በአንድ ላይ በጋራ እጹብ ድንቅ ብለናል አብይ ያንተን ሥራ። ባዶውን አስቀረው እስር ቤቱን ሁሉ እየተባባለ ሰው ያማሃል አሉ። ለጊዜው ነው እንጂ በኋላ እየቆዩ ያመሰግኑሃል ስራህን እያዩ። የተወደደ ነው በሄደው ለማዳ አቅፎ የሚስመው ዘመድና ባዳ። ዘሩን አትጠይቁት ዘር አያውቅም እሱ፣ ኢትዮጵያዊነት ነው ስጋና መንፈሱ። ፊት አይቶ አያዳላም፣ በሐሰት አይፈርድም፣ በዘር ሰው አይጠላም፣ በዘር ሰው አይወድም። የቁርጥ ቀን ልጅሽ መጥቶልሻል ዛሬ፣ እልል በይ ኢትዮጵያ፣ እልል በይ አገሬ። የጸሎት መልስ ነው እውነተኛ መሪ፣ አብይን ጠብቀው አደራ ፈጣሪ። ለዚህ ወጣት መሪ እድሜ ጤና ስጠው፣ ህልሙ ሳይፈጸም እንዳታቋርጠው። እኛም ከጎንህ ነን በምንችለው ሁሉ፣ ያንተ ብቻ አይደለም የሁሉም ነው ትግሉ። ትግሉ የሁሉም ነው፣ የሁሉም ሰው ድርሻ፣ የሚቻል አይደለም በአንድ ሰው ትከሻ። በጣም ውስብስብ ነው የዚህ ትግል ጉዞ፣ ግን ሁሉም ይቻላል እግዚአብሔርን ይዞ። የምታምነው አምላክ የምታምነው ጌታ እሱ ይጠብቅህ ከጧት እስከ ማታ። አንድ ስላረግከው በኢትዮጵያዊነቱ ይጸልይልሃል ሁሉም በየቤቱ። አቤት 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 ደስ ብሎን አያውቅም እንዲህ እንደ ዛሬ። እልል በይ ኢትዮጵያ፣ እልል በይ አገሬ። በየቤታችሁ እልል እንዳላችሁ ተስፋ አደርጋለሁ። ክቡራትና ክቡራን፣ አዱኛው ወርቁ ነን። እንደገና እንኳን ደስ ያለን፣ መጨረሻውን ያሳምርልን። ጤና ይስጥልኝ።